ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የካልዕ የቀትር ዜና ሰዓት ነው። በቅድሚያም አርዕስተ ዜና። በአዲስ አበባ የግል መኖሪያ ቤትና የድርጅትን እንዲሁም የአካባቢን ጽዳት አለመጠበቅ ከ2000 እስከ 100,000 ብር የሚያስቀጣ ረቂቅ አዋጅ ጸደቀም። የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር አግዷል ተባለም። ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሓት ህጋዊ ሰውነቱን መልሶ ሳያገኝ ጉባኤ እንዳያካሂድ አስጠነቀቁ። እንዲሁም ከውጭ ትራምፕ ምርጫውን ካሸነፉ የስደተኞች እጣ ፈንታ አደጋ ላይ እንደሆነ ተገለጸም። ብሪታንያ ወደ ሩዋንዳ አራት ስደተኞችን ብቻ በመላክ 900 ሚሊዮን ዶላር ወጪ ማድረጓን ተሰማ። የሚሉትን ዜናዎች አብረን የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታም። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩ። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን አሻሻላቸው የተባሉትን የቅጣት እርከኖች እንድታውቁት ሲል ቲክቫህ አስታወቀም። ለማንኛውም ግለሰብ ወይንም ድርጅት ደረቅ ቆሻሻ በግቢ ውስጥ በአግባቡ አለመያዝ፣ በአይነት አለመለየት፣ መዝረክረክ፣ ለጤና የአካባቢ ገጽታ በሚጎዱ መልኩ ማከማቸት ለግለሰብ 2000 ብር፣ ለድርጅት 50 ሺህ ብር ያስቀጣል ሲልም መረጃው ያሳያል። የሲጋራ ቁርጥራጭ፣ የሶፍት ወረቀት፣ ፌስታል የመሳሰሉት ጥቃቅን ደረቅ ቆሻሻን ባልተፈቀደ ቦታ ወይንም በፓርኮች፣ በአረንጓዴ ቦታ፣ በኮሪደር ለጣለ 2000 ብር ቅጣት እንደሚጠብቀው እንዲሁም ከመኖሪያ ቤት ወይም ከድርጅት ግቢ ውጪ ያለውን የአካባቢ ንጽህና አረንጓዴ አድርጎ አለመጠበቅ፣ ከመኖሪያ ቤት አጥር ግቢ ውጪ እስከ 5 ሜትር ርቀት አለማጽዳት 20 ሺህ ብር ቅጣት እንዲሁም ከድርጅት ተቋም አጥር ግቢ ውጪ እስከ 10 ሜትር አለማጽዳት 100 ሺህ ብር ቅጣት፣ ወቅታዊና ልዩ ዝግጅት አከናውኖ በዓሉ ሲጠናቀቅ በዕለቱና ወዲያው ዝግጅቱ በተከናወነበት አካባቢ ቆሻሻን ያላጸዳ የፕሮግራሙ አዘጋጅ 50 ሺህ ብር ቅጣት፣ ዓመታዊ፣ ወራዊና ሳምንታዊ የእምነት በዓላት ሲከናወኑ ዝግጅቱ ሲጠናቀቅ የዝግጅቱ ባለቤት በዕለቱና ወዲያው አካባቢውን ካላጸዳ 20 ሺህ ብር ቅጣት ይጣልባቸዋል የተባለ ሲሆን ለጽዳት አገልግሎት ሰጪ ድርጅት ማህበራት ደግሞ ማህበሩ ደረቅ ቆሻሻ ሲሰበስብ ገጽታ ካበላሸ 25 ሺህ ብር ቅጣት፣ ከጽዳት አስተዳደር ኤጀንሲ እውቅና ውጪ የአገልግሎት ክፍያ ከደንበኛ ከተቀበለ 50 ሺህ ብር ቅጣት እንዲሁም ጊዜያዊ የደረቅ ቆሻሻ ማስወገጃ ቦታዎች እስከ 5 ሜትር ዙሪያ ጽዱ ካላደረገ 50 ሺህ ብር ቅጣት ይጠብቀዋልም ሲል የከተማ መስተዳድሩ ተናግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሓት ህጋዊ ሰውነቱን መልሶ ሳያገኝ ጉባኤ እንዳያካሂድ አስጠነቀቁም። ጠቅላይ ሚኒስትሩ ዶክተር አብይ አህመድ ከተቃዋሚ የፖለቲካ ፓርቲዎች ጋር ባደረጉት ውይይት ህዝባዊ ወያኔ ሓርነት ትግራይ ህወሓት ጉባኤ ከማካሄዱ በፊት በህጋዊ መንገድ መመዝገብ እንዳለበት ያሳሰቡት። ጠቅላይ ሚኒስትሩ በሰጡት መግለጫ ህወሓት ባወጣው የጉባኤ መርሃ ግብር በ14ተኛው ድርጅታዊ ጉባኤ ላይ የሚሳተፉ ጉባኤተኞች ምርጫ በዚህ ሳምንት መጨረሻ እንደሚጀምር ያስታወቀ ሲሆን ጠቅላይ ሚኒስትሩ ማስጠንቀቂያውን የሰጡት ህወሓት ጠቅላላ ጉባኤ እንዳናደርግ የሚከለክለን ምድራዊ ኃይል የለም የሚል መግለጫ እያወጣ ወደ ትናንት ፉከራው ወደ በሽታው እየገባ ባለበት ሁኔታ የጊዜያዊ አስተዳደሩ መከለስ የለበትም ወይ የሚል ጥያቄ ከአቶ ከበደ አሰፋ በተባሉ የትንሳኤ ሰባ እንደርታ ፓርቲ ተወካይ ከቀረበላቸው በኋላ ነው። አቶ ከበደ ከዚህ ጥያቄ በተጨማሪም የትግራይ ክልል ጊዜያዊ አስተዳደር እና የፕሪቶሪያ ስምምነትን የተመላከቱ ጥያቄዎችን ያነሱ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ በምላሻቸው ከስምምነቱ ከፕሪቶሪያ አንጻር 99% ተሳክቶልናል ያሉ ሲሆን ለዚህም ጦርነቱ መቆሙን፣ አገልግሎት በትግራይ ክልል መጀመሩን፣ የጊዜያዊ አስተዳደር መቋቋሙንና የተፈናቃዮችን ወደ ቀያቸው መመለስ በማሳየት ጠቅሰዋል። የህወሓት ጉባኤን በተመለከተ ጠቅላይ ሚኒስትሩ ቀላል ምክር የሰጡ ሲሆን ከ4 ዓመታት በፊት በምርጫ መራዘም ሳቢያ የተከሰተውን ቀውስ ያስታወሱት አብይ ምን ያህል ሰው እንደወደመ፣ ምን ያህል ሀብት እንደወደመ መገመት ትችላላችሁ ያሉ ሲሆን፣ ጠቅላይ ሚኒስትሩ ያ የወደመው ሀብትና የወደመው የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም ሲሉም ያከሉ ሲሆን፣ አክለውም የህወሓት ህጋዊ ሰውነት እንዲመለስ መንግስታቸው ያከናወነውን ስራዎች ለተቃዋሚዎቻቸው አስታውሰዋል። እናም ባለፈው እናንተ የምታውቁት ህግ ያሻሻልነው ህወሓትና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ ነው ያሉ ሲሆን፣ ጠቅላይ ሚኒስትሩ የጠቀሱት የህግ ማሻሻያ በህዝብ ተወካዮች ምክር ቤት የጸደቀው ባለፈው ግንቦት ወር መጨረሻ ነው። የምርጫ ህጉን ያሻሻለው ይህ የአዋጅ ማሻሻያ ኃይልን መሰረት ባደረገ የአመጽ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠ ነውም ሲሉ የተደመጡ ሲሆን፣ ማሻሻያው የፖለቲካ ቡድኑ ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። ከማሻሻያ አዋጁ መጽደቅ በኋላ ንግግሮች መደረጋቸውን ያስተዋሉት አብይ ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ በተሟላ መንገድ እንዲፈቅድላቸው አቃቢ ህግ ለምርጫ ቦርድ ደብዳቤ መጻፍ ነበረበት፣ ጽፈናል ያሉ ሲሆን፣ የአስፈጻሚውን ስራ 100% ሰርተናል ያሉት ጠቅላይ ሚኒስትሩ ህወሓት አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2ና 3 ሳምንት ውስጥ የሚጠበቅበትን ሰነዶች አሟልቶ በህጋዊ መንገድ ተመዝግቦ ወይም ፈቃዱን reinstate መልሶ አግኝቶ ጉባኤ ማካሄድ አለበት ሲሉ በአጽንኦት ተናግረዋል። ዶክተር አብይ ይህን ቢሉም ግን የህወሓት ቃል አቀባይ አቶ አማኑኤል አሰፋ ይህ የአዋጅ ማሻሻያ የተሰነዘረውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን ለቢቢሲ ተናግረው፣ አቶ አማኑኤል አክለውም ወደ ምርጫ ቦርድ አመልክተን በዚያ አዋጅ መሰረት እንድንስተናገድ ነው የምንፈልገው። እኛ ወደ ምርጫ ቦርድ technical ወደ ሆነው ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን politically የተሰነዘረውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የፓርቲያቸውን ውሳኔ አስረድተዋል። የፕሪቶሪያውን ስምምነት ተከትሎ ምርጫ ቦርድም የተሰነዘረውን ህጋዊ ሰውነታችንን እንዲመልስ ነው የምንጠብቀው ያሉት አቶ አማኑኤል ምርጫ ቦርድ ቀርቦ እንደ አዲስ ምዝገባ እንደማይፈልግ ጠቁመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሓት ከዚህ ቅደም ተከተል ውጪ ጉባኤ የሚያካሂድ ከሆነ ሊከሰት የሚችለውን ነገር ለተቃዋሚ ፓርቲ ተወካዮች የገለጹ ሲሆን፣ ህወሓት ያንን ባያደርግ እኔ ብፈልግም ባልፈልግም ዋጋ የለውም፣ ምርጫ ቦርድ ካልተቀበለው፣ ህወሓትን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት ውስጥ እንገባለን ማለት ነው ሲሉም አስጠንቅቀዋል። ዶክተር አብይ አህመድ አክለውም የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉም በላይ ህወሓትን፣ ከህወሓት ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችንንም ይጠቅመናል ያሉ ሲሆን፣ የምርጫ ቦርድ ጉዳይ ስለሆነ ከእኛ ጋር ምንም አያገናኘውም ያሉት ጠቅላይ ሚኒስትሩ አውዱ ተመችቶ ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያንን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ ቆም ብሎ አይተው ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አደርጋለሁም ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ይህን ቢሉም ግን ህወሓት በ14ተኛው ድርጅታዊ ጉባኤ ጠቅላላ ጉባኤውን ለማካሄድ ዝርዝር መርሃ ግብሮችን አውጥቷል የተባለ ሲሆን፣ በዚህም መሰረት ረቡዕ ሐምሌ 17 በወረዳ ደረጃ ለጉባኤ አዘጋጅ ኮሚቴ orientation ሰጥቷል። በሚቀጥለው ሳምንት ሐምሌ 23 2016 ዓ.ም ደግሞ በወረዳ ደረጃ ጉባኤ ተሳታፊዎች እንደሚመርጥ ባወጣው መርሃ ግብር ላይ አመላክቷል። የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር አገደም። የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገውን በረራዎች ከመስከረም አጋማሽ በኋላ እንዲያቋርጡ መወሰኑን የኤርትራው የትራንስፖርትና የኮሚኒኬሽን ሚኒስትር የሲቪል አቪዬሽን ባለስልጣን ዛሬ ባሳተመው የመንግስታዊ ሀዳስ ኤርትራ ጋዜጣ ላይ መግለጫ አውጥቷል። የኢትዮጵያ አየር መንገድ መታገዱንም የገለጸው ይህ ጋዜጣ ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎችን በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣ ላይ ባወጣው መግለጫ አየር መንገዱ እንዲታገድ የወሰነው የኤርትራውያን መንገደኞች ላይ የተደራጀና ስልታዊ የሆነ በደል በማድረሱ ነው የተባለ ሲሆን፣ አየር መንገዱ አግባብ ያልሆነ ሂደት ነው ብሎ የተጓዦች ሻንጣዎች ላይ ስርቆት ይፈጽማል፣ በተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷልም ብሏል። ጉዳዩን የተመለከተው ቢቢሲ ከኢትዮጵያ አየር መንገድ በጉዳዩ ላይ ምላሽ ለማግኘት ያደረገው ጥረት እስካሁን እንዳልተሳካ ገልጾ የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ የወሰነበት ምክንያቶች ሌላኛው የበረራ ትኬቶችን ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉም ነው ብሏል። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርገዋልም ብሏል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክት ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድመው ማስተካከያ እንዲያደርጉ አሳስቧል። የኤርትራ መንግስት አየር መንገዱን ከመስከረም 20 በኋላ አግጃለሁ ቢልም አየር መንገዱ ግን አሁንም በድረ ገጹና በትኬት መሸጫ ቢሮዎቹ ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ትኬቶችን እየሸጠ ይገኛልም ተብሏል። የውጭ ዜና። ትራምፕ ምርጫውን ቢያሸንፉ የስደተኞች ዕጣ ፈንታ አደጋ ላይ ይወድቃል ተባለም። የቀድሞው ፕሬዝዳንት ዶናልድ ትራምፕ በሚቀጥለው ዓመት ህዳር 2017 ዓ.ም የሚደረገውን ፕሬዝዳንታዊ ምርጫ የሚያሸንፉ ከሆነ በሚሊዮኖች የሚቆጠሩ ስደተኞችን እንደሚያባርሩ በተደጋጋሚ መናገራቸውን ተከትሎ የስደተኞች ጉዳይ አደጋ ላይ ወድቋል ተባለም። ዶናልድ ትራምፕ በቅርቡ ከታይም መጽሔት ጋር በነበራቸው ቃለ ምልልስ በስልጣን ዘመናቸው ከ15 እስከ 20 ሚሊዮን ህገ ወጥ ያሏቸውን ስደተኞች ከሀገር ጠራርገው እንደሚያስወጡም ዝተዋል። ከመቼውም ጊዜ በላይ በስደተኞች እየተጥለቀለቀች ባለችው አሜሪካ የሰነድ አልባ ስደተኞች ጉዳይ የምርጫው ዋነኛ አጀንዳ ሆኖ ዘልቋል የተባለ ሲሆን ሪፐብሊካኑ ዶናልድ ትራምፕ ታዲያ በመንግስት ስርዓት ላይ ጫና እያሳደሩና ለወንጀል መበራከት ምክንያት የሆኑትን ስደተኞች ወደ መጡበት አገር በጅምላ እመልሳለሁ ሲሉ በተደጋጋሚ ለደጋፊዎቻቸው ቃል ገብተዋል። ትራምፕ ይህን እቅዳቸውን ለማስፈጸም የአገሪቱ ጦር አካል የሆነው ብሔራዊ ዘብን National Guard የማሰማራት እቅድ እንዳላቸው ጨምረው የተናገሩ ሲሆን ትራምፕ እንደ ኢሮፓውያን አቆጣጠር በ1954 በ34ኛው የአሜሪካ ፕሬዝዳንታዊ ምርጫ ፕሬዝዳንት አይዘንሃወር አስተዳደር ተግባራዊ ተደርጎ የነበረውን Operation Wetback የተባለውን ዘመቻ እርሳቸውም ስራ ላይ እንደሚያውሉት ተናግረዋል። Operation Wetback የሚል ስያሜ ተሰጥቶት የነበረው ዘመቻ 1 ሚሊዮን የሚሆኑ የጎረቤት ሀገር ሜክሲኮ ዜጎችን ከሀገር ያስወጣ ዘመቻ እንደነበር የተገለጸ ሲሆን በ2020 በአሜሪካ ከ11 ሚሊዮን የማያንሱ ሰነድ አልባ ስደተኞች እንደሚገኙ የአሜሪካ መንግስት አሃዝ ያሳያል። ከሜክሲኮ በኩል ወደ አሜሪካ የሚገቡ ስደተኞች ቁጥር ባለፉት ዓመታት የጨመረ ሲሆን በቅርብ ዓመታት ደግሞ ድንበር ተሻግረው ወደ አሜሪካ የሚገቡ ስደተኞች ቁጥር ከፍ ማለቱንም ተከትሎ የሰነድ አልባ ስደተኞች ቁጥር ከፍ ስለማለቱ ይገመታልም ተብሏል። ባለፉት 12 ዓመታት 3.1 ሚሊዮን የሚሆኑ ህገወጥ የተባሉ ስደተኞች ከአሜሪካ እንዲባረሩ ተደርጓል ያሉ ሲሆን ከእነዚህም መካከል ደግሞ ከፍተኛውን ቁጥር የሚይዙት የባራክ ኦባማ አስተዳደር ከሀገር ያባረራቸው ስደተኞች ናቸውም ተብሏል።
እንደ ኢሮፓውያን አቆጣጠር በ2012 እስከ 2016 በኦባማ ሁለተኛው የስልጣን ዘመናቸው ከ1.8 ሚሊዮን በላይ ስደተኞች ከሀገር እንዲወጡ ተደርገዋል የተባለ ሲሆን፣ ባራክ ኦባማን ተከትሎ ከ2016 እስከ 2020 በዘለቀው የዶናልድ ትራምፕ አስተዳደር ከአሜሪካ የተባረሩ ስደተኞች ቁጥር 1.25 ሚሊዮን ገደማ መሆናቸውን የአሜሪካ የሀገር ውስጥ ደህንነት መስሪያ ቤት አሃዝ ያሳያልም ተብሏል። ከቅርብ ዓመታት ወዲህ በተለይ አሜሪካ ከሜክሲኮ በምትዋሰንባት የድንበር አካባቢ ከፍተኛ ቁጥር ያላቸው ህገወጥ ስደተኞች ድንበር እያቋረጡ ይገኛሉ የተባለ ሲሆን፣ ባለፈው የፈረንጆቹ ዓመት በ2023 ብቻ በህገወጥ መንገድ ከሜክሲኮ ወደ አሜሪካ ለመግባት የሞከሩ 2.5 ሚሊዮን ስደተኞች በህግ አስከባሪዎች ተይዘዋልም ተብሏል። የባይደን አስተዳደር ስደተኞቹን ወደ አሜሪካ እንዲገቡ እየፈቀደ ይገኛል በሚል የተተቸ ሲሆን፣ የትራምፕ የቅስቀሳ ቡድን የጆ ባይደንን አስተዳደር አሜሪካ በስደተኞች እንድትወረር ፈቅዷል በሚል ትራምፕ ምርጫውን አሸንፈው ስልጣን ሲይዙ ስደተኞቹ አገራችን እንዲቆዩ አይፈቀድላቸውም ብለዋል። ዶናልድ ትራምፕ ከታይም ጋር በነበራቸው ቆይታ ስደተኞችን ከሀገር ለማስወጣት አገሪቱ ከባድ የጸጥታ ስጋት ባጋጠማት ጊዜ የሚሰማራውን ብሔራዊ ዘብ እንደሚጠቀሙ ገልጸው፣ ነገር ግን ስደተኞችን በእስር ቤት ወይንም በስደተኞች ማቆያ ስፍራዎች እንደማያስቀምጡም ተናግረዋል። ትራምፕ ከሀገር እስከምናስወጣቸው በማቆያ ስፍራዎች ማስገባት አይጠበቅብንም ያሉ ሲሆን፣ በወንጀለኞች ወረራ እየተፈጸመብን ነው። በቀጣይ ዓመት ለሚደረገው ፕሬዝዳንታዊ ምርጫ የኢሚግሬሽን ጉዳይ ለአሜሪካውያን መንግስታዊ ጉዳይ እየሆነ ነው። ሲኤንኤን ከህዝብ የሰበሰበውን አስተያየት እንዳመለከተው ከሆነ ከፍተኛውን ቁጥር የሚይዙት ድምፅ ሰጪዎች የኢሚግሬሽን ጉዳይ ከጆ ባይደን ይልቅ በዶናልድ ትራምፕ ላይ እንደሚተማመኑም ገልጿል ሲል ቢቢሲ ተናግሯል። ብሪታንያ ወደ ሩዋንዳ አራት ስደተኞችን ብቻ ለመላክ 900 ሚሊዮን ዶላር ወጪ ማድረጓን ተሰማም። የብሪታንያ የሀገር ውስጥ ሚኒስትር ኢቬት ኩፐር ለፓርላማ እንደተናገሩት ከስልጣን የወረዱት የቀድሞው ጠቅላይ ሚኒስትር ሪሺ ሱናክ የሚመራው የወግ አጥባቂው መንግስት ወደ ሩዋንዳ 900 ሚሊዮን ዶላር በመክፈል አራት ስደተኞችን ብቻ ልኳልም ብሏል። ገዢው የብሪታንያ መንግስት ሌበር ፓርቲ ይህንን አወዛጋቢ እቅድ እንደሚያጥፍ በማሳወቅ ወደ ሩዋንዳ የተላኩት በጎ ፈቃደኞች አራት ስደተኞች ብቻ መሆናቸውን ተናግረዋል። ሩዋንዳ እና የቀድሞው የእንግሊዝ ወግ አጥባቂ መንግስት የእንግሊዝ ቻናል በኩል ወደ ዩናይትድ ኪንግደም የሚደርሱ አንዳንድ ስደተኛ የጥገኝነት ጥያቄያቸው ወደሚስተናገድበት ወደ ሩዋንዳ የሚሻገሩበትን ሁኔታ ለማመቻቸት በሚያዝያ 2022 ስምምነት ተፈራርሞ የነበረ ሲሆን፣ አዲስ የተመረጠው የሌበር ፓርቲ መንግስት እቅዱ የሞተና የተቀበረ መሆኑን በማንሳት የስደትን ጉዳይ ለመፍታት አዲስ መንገድ እንደሚወስድም አስታውቋል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ ካልዕ ፕሮግራሞች ጋር ለመቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።
ይህ የካል ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።